ይሁን። ትናንትና በነበረን ጊዜ ጌታ መልካም ነገርን እንዳስተማረን ዛሬም እግዚአብሔር መልካም ነገርን ያስተምረናል። ግን መጽሐፍ ቅዱስ የሚገርም መጽሐፍ ነው። በጣም የከበረ መጽሐፍ ነው። እውነተኛ መጽሐፍ፣ እውነተኛ መጽሐፍ ምንም የለም ከመጽሐፍ ቅዱስ በስተቀር። ይህንን አሁን ከዚህ ማየት እንችላለን። ራሱ ከዚህ ሁሉም ሁላችሁም ባነበባችሁት በተረዳችሁት ሁሉ የእግዚአብሔር ነገር ያለበት እንደሆነ ታውቃላችሁ። ነፍሳችሁ መንፈሳችሁ ይነግራችኋል። ይሄ ደግሞ ትንሽ ቀላል የሚመስል ምንድን ነው ይሄ የገባው በመካከሉ ብላችሁ ውስጡን ስትመረምሩት የሚገርም ትምህርት አለው እና 8 ላይ ትናንትና እንደተነጋገርነው በመጨረሻው ላይ ማለት ነው ጌዲዮን ፈሪ የነበረ እግዚአብሔር አክብሮት ከዚያ ከወይን መጥመቂያ እግዚአብሔር ያገኘው ማለት ነው። እግዚአብሔር የተገናኘው፣ እግዚአብሔር በዘመኑ ሁሉ የረዳው፣ ፍጻሜው ደስ የማይል አንድ ልጅ ስም ብቻ ከ70 ልጆቹ መካከል አሁን በዚህ በመጽሐፍ ቅዱስ ላይ ማለት ነው ሁለት ሰዎች ስማቸው የተጠራ፣ ሁለት ሰው ስማቸው ያልተጠራ ወደ 68 የሚሆኑ ልጆች አሉ እና 68ቱ በሕይወት የሉም። ሁለት ብቻ ናቸው በሕይወት ያሉት። በጣም አያሳዝንም? ብዙ ወልዶ ወልዶ ከብዙዎች መካከል ሁለት ቢቀር ከሁለቱም ደግሞ አንዱ ብቻ ቢሆን በጣም ነው የሚያሳዝነው። እና በመጨረሻ ከቁባቱ የወለደው ልጁ አቤሜሌክ የሚባለው ማለት ነው እሱ ብቻ ነበር የነበረው። ይሄ አቤሜሌክ ደግሞ ማለት ትናንትና እንደተነጋገርነው ስሙ አባቴ ንጉስ ነው ማለት ነው ትርጉሙ። እነሱ ስም ሲሰጡ ያለ ትርጉም ነገር አይሰጡም። ስለዚህ አሁን ጌዲዮን በሕይወት በነበረ ጊዜ ህዝቡ ይጠይቀውት ነበረ። እባክህን አንተ በእኛ ላይ ንገስብን እና ልጆችህም ይንገሱብን፣ የልጅ ልጆችህም ይንገሱብን ብለው ነግረውት ነበረ። እኔም አልገዛችሁም፣ እኔም አልነግስባችሁም፣ ልጆቼም አይነግሱባችሁም፣ ነገር ግን እግዚአብሔር ይንገስባችሁ ብሎ ተናግሮ እንደነበረ እናስታውሳለን። በሌላ በኩል ደግሞ ወደ መጨረሻው አካባቢ እግዚአብሔር ያዘነበትን ነገር ነው ያደረገው። የሆነ የምርኮ ወርቅ ሰበሰበ፣ ሁሉ ነገር ሰበሰበ። ከሰበሰበ በኋላ ኤፉድ እንደሰራ እንደገና ደግሞ ከቁባቱ ሴት ልጅ እንደወለደ የወለደው ልጁ አቤሜሌክ እንደሆነ በዚያ በሰራው ኤፉድ ደግሞ በኦፍራ እንዳስቀመጠው በዚያ ምክንያት ለሱም ለቤተሰቡም ሁሉ ወጥመድ እንደሆነበት ያው ትናንትና አንብበናል፣ አይተናል። እውነትም በጣም ነው ወጥመድ ነው የሆነው። ፈሪ በነበረ ጊዜ እግዚአብሔርን አኝ የነበረ የታዘዘ ነገር ሁሉ ሲሳካ ነገር ሁሉ ሲስተካከል ግን ወገኖች መኖር ያቃተው መኖር ያቃተን ብዙ በቤተ ክርስቲያን ቢሆን በቅዱሳን ሕይወት ቢሆን ነገራችን ተሳካ ተሟላ በሚባልበት ጊዜ እኮ ነው ወደ ታች የወረደ ሕይወት የምንኖረው። እና ጌዲዮን ወጥመድ የሆነበት ነገር ያ ወርቁ፣ ሀብቱ፣ ዝናው፣ ሁሉ ነገር እግዚአብሔር መቼስ ብዙ ነገር ሊሰጠንም ሰጥቶናልም ደግሞ ብዙ ተጨማሪ ሊሰጠን ይወዳል። ነገር ግን ችግሩ ከጌታ ጋር ያለን ግንኙነት የሚያጠፋ ስለሚሆንበት ነው። ይሄ የታየ ነው። ይሄ የተረጋገጠ ነው።
ይሄ በጣም የተረጋገጠ ነው። በታሪክ ዝም ብላችሁ ብታዩት ብታነቡት ይሄን ነገር ነው የምናየው የምንረዳው። አሁን እዚህ ጋር ደግሞ ይሄ በ9ኛው ምዕራፍ አንድ ነገር ሆኗል። ምን ይላል? የይሩበኣል ልጅ አቤሜሌክ ወደ ሴኬም ወደ እናቱ ወንድሞች ሄደ። ለእነርሱም ለእናቱ አባት ቤተሰቦችም ሁሉ በሰኬም ሰዎች ሁሉ ጆሮ 70 የሆኑት የይሩበኣል ልጆች ሁሉ ቢገዟቸው ወይስ አንድ ሰው ቢገዛቸው ምን ይሻላችኋል ብላችሁ ነገራችሁ ብዬ እለምናችኋለሁ። ደግሞ እኔ የአጥንታችሁ ፍላጭ የስጋችሁ ቁራጭ እንደሆንኩ አስቡ ብሎ ተናገራቸው። የእናቱም ወንድሞች ይህን ቃል ሁሉ ስለ እርሱ በሴኬም ሰዎች ሁሉ ጆሮ ተናገሩ። እነርሱም እርሱ ወንድማችን ነው ብለው አቤሜሌክን ለመከተል ልባቸውን አዘነበሉ ብሎ ነው የሚናገረው ወገኖቼ። አሁን በመሳፍንት መጽሐፍ የምናነበው መሳፍንት ማለት እግዚአብሔር ሕዝቡ የሆነ ችግር በሚገጥመው ጊዜ፣ በሚጮሁበት ጊዜ፣ በሚያዝኑ ጊዜ፣ ጠላት በሚቃወማቸው ጊዜ፣ በሚጨነቁ ጊዜ እግዚአብሔር ሲናገራቸው ወደ ሕሊናቸው መጥቶ ሲናገራቸው የዚያን ጊዜ ሲጮሁ እግዚአብሔር መንፈስ ቅዱስን የተሞላ ወይንም በመንፈስ የሚያገለግል መስፍን እንደሚያወጣላቸው ነው የምናውቀው። ይሄ ግን በመሳፍንት ውስጥ እኮ ይሄ መስፍን አይደለም ጨርሶ። እግዚአብሔር አልጠራውም፣ አልቀባውም፣ እግዚአብሔር አልተናገረውም፣ ህዝቡም አልጮህም። እሱ ፈልጎ ራሱን የቀባ፣ ራሱን መሪ ያደረገ፣ ራሱን ነፃ አውጪ ያደረገ፣ እሱ ፈልጎ ወዶ ያደረገ ነው። ይሄ እንዴት እንደመጣም አይታወቅም። ራሱ ቤተሰቡ ይሁን ይህንን እናቱ ነግራው ነው ወይ እናቱ እያስተማረችው ነው? አባቱን አይቶ የአባቱ እንግዲህ በዚያን ጊዜ ኃይለኛ ኃይለኛ ገዢ ነበረው። 40 ዓመት ነው ሲያስተዳድር የነበረው። የእሱን አይቶ ነው ወደ ዙፋን የመጣው። በመጽሐፍ ቅዱስ ውስጥ በመሳፍንት ዘመን ውስጥ እግዚአብሔር ሳይናገረው የመጣ መስፍን የለም። ዲቦራ አለች። ዲቦራ እግዚአብሔር ጠራት ነው። ሌሎቹም በሙሉ በእግዚአብሔር ቃል እነ ሶምሶን ከሆኑ እነ ሶምሶን እግዚአብሔር ተናግሯቸው ተናግሮባቸው በእግዚአብሔር የተቀቡ ህዝቡን ነፃ ሊያወጡ የተመደቡ እግዚአብሔር ያስነሳቸው ሰዎች ናቸው። ይሄ ግን ፈጽሞ ምንም እግዚአብሔር አላስነሳው፣ እግዚአብሔር አላስነሳውም፣ እግዚአብሔር አልተናገረውም፣ ምንም አላደረገውም። ግን ያደረገው አንድ ነገር አለ። ስሙን ተከትሎ ንጉስ አባቴ ንጉስ ነው የሚል አስተሳሰብ አድሮበት እንደሆነ plus ደግሞ ይሄ ሴኬም ተመልከቱ። ይሄ ሴኬም ማለት የኤፍሬም አካባቢ ነው። ይሄ ሴኬም ያለበት ሴኬም የሚባለው ስፍራ በጣም ብዙ ታሪካዊ ስፍራ ያለበት ነው። አብርሃም የተመላለሰበት፣ አብርሃም የነበረበት፣ ከነአናውያን ጋር ይኖር የነበረበት፣ ከነአናውያን የነበሩበት ማለት ነው ይሄ ስፍራ። እንደገና ደግሞ ኢያሱ በመጨረሻ ጊዜ እስራኤልን በሙሉ ሰብስቦ ነገሩን ሁሉ የተናገረበት ምልክት ያደረገበት ስፍራ ነው ይሄ። እንደገና ሙሴ የሰጠውን ለኢያሱ ሙሴ የሰጠውን ትእዛዝ ማለት ነው። አንድ በገሪዛን ተራራ አንዱ በጌባል ተራራ ላይ ሆነ በረከትን በጌባል መርገምን በረከትን በገሪዛን መርገምን በጌባል ተራራ ላይ ሆነ ተናገር ተብሎ የተነገረበት በመጨረሻው ጊዜ ይህንን ሁሉ ካደረገ በኋላ ምልክት የተደረገበት አካባቢ ነው። ይሄ ምልክት የእግዚአብሔር ቃል ምልክት የተደረገበት አካባቢ ነው። የኤፍሬም ነው። ኤፍሬም ትናንትና አይተናል ምን ያክል እንደተቆጡ ጌዲዮንን አይታችኋል። ግን ይሄ ነገር በእነሱ አካባቢ ነው።
ከዚህም አልፎ ተርፎ የእግዚአብሔር የኪዳኑ ታቦት የሚገኘው ኤፍሬም ውስጥ ነው፣ እዚህ ምድር ውስጥ ነው። Okay። እና ይሄ በገዛ ፈቃዱ ንጉስ የሆነ መስፍን የሆነ በራሱ አነሳሽነት የሀገሪቱ ውድቀት፣ የሀገሪቱ ችግር፣ የህዝቡ ችግር ሳይሆን እሱ መሪ መሆን ስለፈለገ ማለት ነው። መሪ መሆን ፈለገ። በቃ አባቱ መሪ አልነበረ? መሪ ስለነበረ እግዚአብሔር አልቀባውም። እግዚአብሔር ምንም አልቀባውም። ሰዎቹ ብቻ ናቸው የቀቡት። ሰዎቹ ናቸው ንጉስ ያደረጉት። ልጆች ደግሞ ንጉስ ይሆናሉ ተብሎ በተለይ በመሳፍንት ዘመን ውስጥ የለም። በየትኛውም መጽሐፍ ላይ እግዚአብሔር የሚያስነሳው የሚመርጠው ካልሆነ በስተቀረ ልጆችን ተከትሎ አባት ከልጅ ጋር ባለው ግንኙነት እግዚአብሔር አይቀባም። እግዚአብሔር ነው የሚቀባው። እግዚአብሔር ከልጆቹ መካከል ይሄ ነው ብሎ ይቀባል። ልጆቹ እንኳን ቢሆን የንጉስ ቤተሰብ እንኳን ቢሆን የሚቀባው ከልጆቹ መካከል አንዱን መርጦ ነው። ከ70 ልጆች መካከል 70ውን አርዶ፣ imagine፣ 70ውን አርዶ እነዚህ 70ዎቹ 68ቶቹ ማለት ነው። እነሱ ንጉስ እንሆናለን ብለውም አላሰቡም። እነሱ ንጉስ እንሆናለን ብለው አሰቡ የሚል ነገር የለም። አሁን እሱ ነው ንጉስ መሆን የፈለገው እሱ ነው። ሄዶ ወንድሞቹን ማረድ የፈለገው እነሱ ነው። ራሱ ፈቅዶ ንጉስ የሆነ፣ ራሱ ፈቅዶ መሪ የሆነ፣ ራሱ ፈቅዶ አስተዳዳሪ የሆነ ግን የተነሳበትን ተመልከቱ። በመጽሐፍ ቅዱስ ውስጥ ይሄ እንዲህ አይነት የለም። እዚህ በተለይ መሳፍንት ውስጥ እንዲህ አይነት የለም። ይሄ ለእኛ ትምህርት እንዲሆነ ነው እግዚአብሔር መንፈስ ቅዱስ ያስቀመጠልን። ጌታ ይባላል። እና ተመልከቱ፣ ምልክትም አድርጉበት። አቤሜሌክም ወደ ሴኬም ወደ እናቱ ወንድሞች ሄደ። ለእነርሱም ለእናት አባቱ ቤተሰቦቹም ሁሉ በሴኬም ሰዎች ሁሉ ጆሮ 70 የሆኑትን የይሩበኣል ልጆች ሁሉ ቢገዟችሁ ወይስ አንድ ሰው ቢገዛችሁ ምን ይሻላችኋል ብላችሁ ንገሯቸው ብዬ እለምናችኋለሁ። ደግሞ እኔ የአጥንታችሁ ፍላጭ የስጋችሁ ቁራጭ እንደሆንሁ አስቡ ብሎ ተናገራቸው። አሁን ለራሱ ልጅ ነው። ምንም ምንም ground የለው፣ ምንም ground የለው። ነገር ግን እዚህ አካባቢ የቤተሰብ የዘመድ የቤት ነው የሴኬም ሰዎች አለቃ፣ በዚያ አካባቢ ያሉት አለቆች ናቸው። በአካባቢውን የሚያስተዳድሩ ሰዎች ናቸው። እና እነዚህን ሰዎች ነው የሚለው። ተመልከቱ። በሴኬም ሰዎች ሁሉ እዚህ ሴኬም ውስጥ ያሉት ሰዎች መሪዎች አሉ፣ የነገድ አለቆች አሉ። በነገድ ውስጥ አለቃ የሚባሉ ሰዎች አሉ፣ ሽማግሌዎች አሉ፣ ትልልቆች አሉ። እነሱ የሚፈልጉትን ለማድረግ ይችላሉ፣ ወይም የሚፈልጉትን ደግሞ ላይፈልጉም ይችላሉ። ሊያወርዱ ይችላሉ፣ ሊያስቀምጡ ይችላሉ፣ ሊሾሙ ይችላሉ። ያ የነሱ ነው። አሁን ግን እነሱን ነው ያነጋገራቸው፣ ቤተሰቦቹን ነው ያነጋገራቸው። የእናቱን አባት ቤተሰቦች ነው ያነጋገራቸው። ተመልከቱ፣ የእናቱን አባት ቤተሰቦች ነው ያነጋገራቸው። ይህን ካነጋገራቸው በኋላ ያደረገው ነገር ምንድን ነው? እኔ የአጥንታችሁ ፍላጭ የስጋችሁ ቁራጭ እንደሆንሁ አስቡ ብሎ ተናገራቸው። በቃ እነዚያ 70ዎቹ አይደሉም። እኔ ግን የአጥንታችሁ የስጋችሁ ቁራጭ የአጥንታችሁ ፍላጭ ነኝ እኮ፣ እኔ እኮ ዘመዳችሁ ነኝ፣ እኔ እኮ የእናንተ ዘር ነኝ። እንዴ የእናንተ ዘር ስለሆነው ወንድማችሁ ስለሆኑ እኔን ምረጡኝ ብሎ ነው የተናገራቸው። እና እነሱም ደግሞ አስቡ ብሎ የእናቱም ወንድሞች ይህን ቃል ሁሉ ስለ እርሱ በሴኬም ሰዎች ሁሉ ጆሮ ተናገሩ። እነርሱም እርሱ ወንድማችን ነው ብለው አቤሜሌክን ለመከተል ልባቸውን አዘነበሉ። አሁን ተመልከቱ፣ ችግር አይደለም። 70 ሰዎች አሉ። እነዚያ 70 ሰዎች ወንድሞች፣ የእሱ ወንድሞች እስራኤላውያን ናቸው። እነዚያም እስራኤላውያን ናቸው። እነዚያ የምናሴ ናቸው። ይሄ ደግሞ የኤፍሬም ነው። ትንሽ የነገድ ልዩነት አለ። ትንሽ ግን የዮሴፍ ልጆች ናቸው። የአንድ አባት የአንድ አያታቸው አንድ ዮሴፍ ነው። የዮሴፍ ልጆች ታላቅና ታናሾቹ ማለት ነው። ይሄኛውን ግን የታናሹ ልጅ የሚለው ታላቁ ልጅ የሚለው እኔ የአጥንት የስጋችሁ ቁራጭ የአጥንታችሁ ፍላጭ አይደለሁም እንዴ? ከምናሴ ነገድ ጋር ምን ጉዳይ አላችሁ? ሰባ ቢነግስባችሁ ይሻላል፣ እኔ አልሻልም እንዴ? ስለዚህ እኔን አንግሱኝ ብሎ ህዝቡን ተናገረ፣ ቤተሰቡን ተናገረ፣ የእናቱን አባት ቤተሰቦች ሁሉ ተናገረ። እነሱም ደግሞ ልባቸው አዘነበለ። ምን ስለሆኑ? ጥሩ ስለሆነ ነው? ተዋጊ ስለሆነ ነው? ጀግና ስለሆነ ነው? ጥሩ አመለካከት ስላለው ነው? አይደለም። እኔ ግን የአጥንት የስጋ ፍላጭ የስጋ ቁራጭ የአጥንታችሁ ፍላጭ ስለሆኑ፣ እኔ ወንድማችሁ ስለሆኑ፣ እኔ ኤፍሬማዊ ስለሆኑ ብቻ ብለው ባሉ ጊዜ እነዚህ ወገኖች አዘነበለ ብሎ ነው። እግዚአብሔር ያልቀባው፣ እግዚአብሔር ያላየው፣ የእግዚአብሔር መንፈስ ያልጎበኘው፣ በፈቃዱ ንጉሥ መሆን ፈቅዶ የተነሳ እስራኤልን ሕዝብ ለመምራት የፈለገ ወንጩን የገደለ የማያውቁትን አሁን እንግዲህ እንጫወታለን እና እርሱ ወንድማችን ነው ብለው አቤሜሌክን ለመከተል ልባቸው አዘነበሉት። ከበአልበሪትም ቤት 70 ብር ሰጡት። በዚያም አቤሜሌክ ምናምንቴዎችንና ወሮበሎችን ቀጠረበት፣ እነርሱም ተከተሉት። ወደ አባቱም ቤት ወደ ኦፍራ ሄደ። 70 የሆኑትን የይሩበኣል ልጆች ወንድሞቹን በአንድ ድንጋይ ላይ አረዳቸው። ትንሹ የይሩበኣል ልጅ ኢዮአታም ግን ተሸሽጎ ነበርና ተረፈ ብሎ ነው የሚናገረው። ተመልከቱ። አሁን እነዚህ 70 የሚያውቁ 68ቶቹ የሚያውቁ ይመስላችኋል? እኔ አልተገለጸም። ምንም የሚያውቁት ነገር የለም። እንዲህ ነው ወገኖቼ። የሆነ መሪ መሆን የፈለገ ሰው፣ ገዢ መሆን የሚፈልግ ሰው ችግሩ እሱ ጋር ያለ ስለሆነ ሰው ጋር ሁሉ ችግር ያለ ይመስላል። በቃ ሰው ሁሉ በቃ የሆነ ችግር የሚያደርስበት፣ ዙፋኑ ላይ የሚመጣበት፣ የእሱ ፍላጎት ላይ በቃ ችግር የሚፈጥርበት ስለሆነ መግደል ነው ወገኖቼ። በቃ ከሱ አካባቢ ማጥፋት። ይሄ የሰው ባህሪ ምን ስለሆነ እንደ ወንድም አይደለም እንደ ቢያንስ ቢያንስ የአባት ልጅ አይደል? እንደሱ አይደለም የሚያስበው አቤሜሌክ። እንዲያውም ተመልከቱ፣ ይሄ ገንዘቡ ከየት የመጣ ነው? ከጣዖት ቤት ነው። ይሄ ጣዖት የጣዖት ቤት የአምልኮ ቤት ከዚያ ነው የተገኘው። 70 ብር ነው። ምኖች ናቸው እነዚህ? እነዚህ mercenary የሚባሉት ማለት ቅጥረኞች፣ ሽፍቶች፣ እነሱ አካባቢ እስራኤላውያን ያይደሉ ግን በገንዘብ ተቀጥረው ሰው የሚገሉ ወታደሮች፣ የሚቀጠሩ ወታደሮች፣ ገዳዮች ናቸው። ድሮስ ምን ሊሆን ይችላል? እና ከዚህ ከጣዖት ቤት ገንዘብ ወስዶ ቅጥረኛ ገዝቶ ሰውን መግደል፣ ያላሰቡትን ሰዎች መግደል፣ ምንም ያላሉትን እቤታቸው ሄዶ መግደል፣ እንዲህ አይነት ነገር ነው። ግን ብቃት አለው ወገኖች፣ ብቃት አለው። ይሄ የአጥንት የስጋ ፍላጭ ነኝ የአጥንት ቁራጭ ነኝ የሚለውን ነገር ጉልበት አለው። ለመለያየት ጉልበት አለው፣ አቅም አለው፣ ብርታት አለው። መጽሐፍ ቅዱሳችን ነው ይሄን የሚያስተምረው። ይሄ ሰው ነገር አለ። ይሄ ትናንት የመጣ ነገር አይደለም። ይሄ ብዙ ሺህ ዘመን የነበረ መጽሐፍ ነው። የስጋ ቁራጭ የአጥንት ፍላጭ እና እኔ በገዛችሁ ይሻላል። ሰባው ለምን ይገዟችኋል?
ምንድን ሀሳባቸው ምን በመጀመሪያ ወደ ስልጣን ለመምጣት ፈለጉ የሚልም ማስረጃ የለም። የፈለገው እሱ ነው። እሱ ስለፈለገ ሌሎቹን ሁሉ ከፊቱ ከአካባቢ ማስወገድ ስለነበረበት ቅጥረኛ ቀጥሮ አስገደላቸው። አሁን እግዚአብሔር ዝም ብሎ የሚያይ ይመስላል። እግዚአብሔር በቃ ዝም ብሎ በቃ የሚመለከት ታዛቢ ይመስላል። እንደዚህ እንዳይመስለኝ እግዚአብሔር ነገሮችን ሁሉ በፍጥነት አይደለም የሚያደርገው። እግዚአብሔር ጊዜ መሐሪ ስለሆነ፣ ቸር ስለሆነ፣ በጎ አምላክ ስለሆነ ክፋት እያደረግን እንኳን እግዚአብሔር እድሜያችንን የሚያረዝምልን ጥሩ ስለሆነን አይደለም፣ ከክፋት የምንመለስበት ጊዜ ጨምሮልን ነው። በዚያ በክፋት ጊዜ ብንመለስ እግዚአብሔር ይመልሰናል። ጌታ ይመስገን። እና ገደላቸው ሰባቱ፣ በአንድ ድንጋይ ላይ አረዳቸው ሰባቱ ወንድሞቹ ጌዲዮንን፣ የጌዲዮን ልጆች ማለት ነው። እና ገንዘቡ ተመልከቱ፣ በሴኬም ምናምንቴዎችን ወሮበሎችን ቀጠረበት። ገንዘብ እነሱ ለመነሻነት ነው፣ ለንጉስ ለመሆን ለመነሻነት ነው፣ ለሌላ ነገር መስሪያ ነው። እሱ ግን ያንን ገንዘብ ወስዶ ወሮበሎች ቀጠረበት፣ ወሮበሎች ቀጠረበት፣ ከዚያ አስገደለበት ብሎ ይናገራል። ከዚያ ምን የሴኬምም ሰዎች ሁሉ ቤት ሜሎም ሁሉ ተሰበሰቡ፣ ሄደውም በሴኬም በአምዱ አጠገብ ባለው በአድባሩ ዛፍ በታች አቤሜሌክን አነገሱት። ተመልከቱ፣ ይሄ እዚህ አካባቢ በአድባሩ ዛፍ በታች ኢያሱ ምዕራፍ 24 ቁጥር 26 አካባቢ ማለት ነው። እስራኤልን በመጨረሻ ጊዜ እግዚአብሔር ከየት እስራኤልን ከየት እንዳነሳ፣ እግዚአብሔር በምድረ በዳ እንዴት እንደረዳቸው፣ እግዚአብሔር መልካም ነገር እንዴት እንዳደረገላቸው፣ ጠላቶቻቸውን እንዴት እንዳሸነፈላቸው ሁሉን ነገር በትውልዱ ሁሉ ጆሮ ላይ ከተናገረ በኋላ ህዝቡ አንተ የምትለውን እንሰማለን፣ አንተ የምታደርገውን ነገር እናደርጋለን፣ ያልከንን እናገራለን፣ ያልከንን እንቀበላለን ብለው ኪዳን አድርገው ኪዳኑ ይሄ ተጽፎ ማለት ነው። ኢያሱ ጽፎ ከዚያ በኋላ የጻፈውን ድንጋይ ላይ አስቀምጦ በሄደበት አካባቢ ነው በዚህ አድባር በታች ይሄ ሰው የሚሾመው ማለት ነው። አቸው አጋጣሚ ብለን እንዳንመለከት አጋጣሚ አይደለም ማለት ክፉ ብናደርግም ወገኖች፣ ክፉ ብንሰራም አጠገባችን እኮ መጽሐፍ አለ። አጠገባችን እኮ መጽሐፍ ቅዱስ አለ። ያላነበብነው ብንሆንም ከመንገዱ እየወጣን እንኳን ቢሆን በአጠገባችን መጽሐፍ አለ፣ የኪዳን ቃል አለ። ይሄ ሰውዬ ምልክት ባለበት ኪዳኑ በተደረገበት በዚያ ቦታ ኢያሱ ጽፎ ከእነሱ ጋር ያደረገውን ሁሉ ኪዳን ጽፎ ባስቀመጠበት በዚያ ቦታ ወንድሞቹን ገሎ እሱ ወዳጄ እዚያ የተቀባበት ነው። እግዚአብሔር ይጠብቀን። እንዲህ አይነት እግዚአብሔር ያድነን ማለት ነው። እግዚአብሔር ቃል ባለበት፣ ኪዳን ባለበት፣ ቃሉ በሚናገርበት በሱ ትይዩ እዚያ አካባቢ እና መቀባት በስጋ የስጋ ፍላጭ ነኝ፣ ወንድማችሁ ነኝ፣ ሰው ገሎ 70 ሰው ገሎ እግዚአብሔር ቃሉ ምስክር አይደል? ቃሉ እኮ ምስክር ነው። የእግዚአብሔር ቃል እውነተኛ ምስክር ነው። እና ይሄን አደረገ። በአድባሩ ዛፍ በታች አቤሜሌክን አነገሱ። ላንብብላችሁ መሰለኝ። ቆይ ኢያሱ 24 አንብበነው ነበረ ካሁን ቀደም ማለት አይደለ? 24 24 ኢያሱ ይኸው ቁጥር 24 የመጨረሻው። Okay፣ አሁን ያልኳቸው ሀሳቡ እንደዚህ ሆኖ በመጨረሻ ኢያሱ ምዕራፍ 24 ቁጥር 25 ጋር ይሄ ሀሳቡ እንደዚያ ነው። በዚያም ቀን ኢያሱ ከሕዝቡ ጋር ቃል ኪዳን አደረገ፣ በሴኬም ስርዓትና ፍርድ አደረገላቸው። ኢያሱም ይህን ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁንም ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአድባሩ ዛፍ በታች አቆመው። እዚህ ዛፍ በታች ኢያሱ ሕዝቡን ሁሉ በተናገበት፣ ቃሉ ሁሉ በተጻፈበት በሱ ፊት ለፊት አቤሜሌክ ወንድሞቹን ገሎ በፈቃዱ መስፍን ሆነ ማለት ነው። እግዚአብሔር ያድነን። ጥፋት አድርገን በደል አድርገን እንኳን በተጻፈው ነገር ጥሰን ስንሄድ እግዚአብሔር ያያል፣ ኪዳኑን ያያል፣ መጽሐፉ ይመሰክራል፣ እግዚአብሔር ይመሰክራል። እግዚአብሔር ሰዎችን የሚናገሩ በቃሉ ነው፣ በመጽሐፉ ነው። በመጽሐፉ እንደተነገረ ነው የሚሆነው እና መጽሐፉ በነበረበት ምልክት ባለበት በተቀመጠበት አባቶች ምልክት ባስቀመጡበት እሱ በዚያ ቦታ ወንድሞቹ 70 ወንድሞች 68 ወንድሞች ገሎ በዚያ ቀቡት። መቀባት፣ ይሄም አሁን መቀባት ይባላል እንዴ? እንደዚህ አይደለም የሚለው። እና በሴኬም በአምዱ አጠገብ ካለው ከአድባሩ ዛፍ በታች አቤሜሌክን አነገሱት። አያችሁ፣ የነገሰበት እንዲህ አይነትም ንግስና አለ። ወንድምን ገሎ ያላሰቡትን ምንም ያላሰቡትን ምንም ያላቀዱትን እግዚአብሔር ያድነን። ገዳይ በቃ ገዳይ፣ ወንድምን መግደል፣ እህትን መግደል። እግዚአብሔር ይጠብቀን፣ እግዚአብሔር ያድነን። ያልተቀባ በራሱ ፈቃድ የተቀባ ሰዎችን አስተባብሮ ዘመዶቹን አስተባብሮ የሚመስለውን ሰዎች አስተባብሮ ከዚህ እንደገና ገንዘብ ከማምለኪያ ከነበዓል ቤት ውስጥ ገንዘብ ተሰጥቶት ተሸልሞ፣ ድሮስ ከበዓል የወሰድነው ገንዘብ ምን ሊሰራ ይችላል? ሰው ከመግደል በስተቀር መግደያ ነው። ከእግዚአብሔር ያልተሰጠ ነገር ሁሉ ይሄ ነገር ነው። እግዚአብሔር የሰጠው ግን ለበጎ ነገር ነው። ለበጎ ነገር ይሆናል፣ ለደግ ነገር ይሆናል። ይሄ ግን ለመግደያ ግን እኮ ንጉስ ነው። ይሄም ሆኖ ንጉስ ነው። እና ከዚያ በኋላ ተመልከቱ ቁጥር 7 ላይ ይህንን ነገር ለኢዮአታም በነገሩት ጊዜ ሄዶ በገሪዛን ተራራ ራስ ላይ ቆመ። ድምፁንም አንስቶ ጮሆ እንዲህ አላቸው፣ የሴኬም ሰዎች ሆይ እግዚአብሔር እንዲሰማችሁ ስሙኝ። አንድ ጊዜ ዛፎች በላያቸው ንጉሥ ሊያነግሱ ሄዱ። ወይራውንም በእኛ ላይ ንገስ አሉት። ወይራው ግን እግዚአብሔርና ሰዎች በእኔ የሚከብሩበትን ቅባቴን ትቼ በዛፎች ላይ እንድሰፍ ልሂድን አላቸው። ዛፎችም በለሱን መጥተህ በላያችን ላይ ንገስ አሉት። በለሱ ግን ጣፋጭነቴና መልካምነቴን ፍሬን ትቼ በዛፎች ላይ እንድሰፍ ልሂድን አላቸው። ዛፎችም ወይኑን መጥተህ በላያችን ንገስ አሉት። ወይኑም እግዚአብሔርንና ሰውን ደስ የሚያሰኘውን የወይን ጠጄን ትቼ በዛፎች ላይ እንድሰፍ ልሂድን አላቸው። ዛፎቹም ሁሉ እሾህን መጥተው በላያችን ንገስ አሉት። እሾሁም ዛፎቹም በእውነት እኔ በእናንተ ላይ ታነግሱኝ እንደሆነ ኑ ከጥላዬ በታች ተጠጉ፣ እንዲሁም ባይሆን እሳት በእሾህ ይውጣ፣ የሊባኖስም ዝግባ ያቃጥል ያቃጥል አላቸው ብሎ ነው የሚናገር። ይሄ በመካከለኛው ምስራቅ ነው። በዚያን ጊዜ እነ ጌዲዮን በነበሩበት፣ እነ አቤሜሌክ በነበሩበት፣ አሁን በእኛ ሀገር ተንኮለኛው ከበደ የሚባል መጽሐፍ አለ። ለማ በገበያ የተለያየ የድሮ ታሪካዊ መጽሐፍቶች አሉ። እንግሊዞች ምላሳቸው የተለያየ Reader One አታስታውሱ? Alibaba and His 40 Thieves ምናምን የሚል ፊልም የሰሩት የሚሰሩት እና Arabian Night የሚባል የራሳቸው ነገር አላቸው። ልክ እንደዚያ ሁሉ የዚያን ጊዜ ይሄ አሁን የተናገረው ምሳሌ ነው፣ የዛፉ ምሳሌ ማለት ነው። የዛፉ ምሳሌ በዚያን ዘመን የነበረ ነው ምሳሌያዊ አነጋገር ነው። ሁሉም የሚያውቀው ነው። አሁን ለእኛ ነው አዲስ የሚሆነው። ታዲያ ዛፎች የሰዎችን ባህሪ፣ እንስሶች የሰዎችን ባህሪ አይነት ሰው እንስሶች ነው እንደሚናገሩ ሆነው በምሳሌነት እንደምንጠቀምባቸው ማለት ነው። በዚህን ጊዜ ይጠቀሙበት የነበረው ሁሉም የሚረዱት ሁሉም የሚያውቁት ምሳሌያዊ አነጋገር ነው። የዛፉ ምሳሌ ማለት ነው። እና ከዛፉ መጀመሪያ ዛፎች ንጉስ እናንግስ አሉ አለ። ተመልከቱ፣ በየትኛው ቦታ በየት ላይ ቆሞ ነው? ገሪዛን ተራራ። ገሪዛን ተራራ የትኛው ነው? በረከት የሚነገርበት። እንዴ ለምንድን ነው ይሄ የእርግማን በረከት ነው የተናገረው? ላ ነው የምናውቀው። ግን በበረከት ተራራ ላይ ሆኖ ሁለት ስፍራዎች አሉ። ገሪዛን ተራራ አንድ በረከት፣ ጌባል ተራራ እርግማን ሁለተኛው። አሁን ግን የቆመበትና ይሄን ነገር የሚናገርበት የት ጋር ሆኖ ነው? በበረከት ተራራ ላይ የሚሰጣቸው ምሳሌ ምንድን ነው? ስለ ዛፉ። ዛፉ እና የወይራ ዛፍ ነበረ እና የወይራ ዛፉ ንጉስ ነው። ዛፎች ንጉስ ማንገስ ፈለጉ እና ከነዚህ ከዛፎቹ መካከል ወይራ ነበረ። ወይራ ሲጠየቅ እባክህ አንተ ንጉስ ሁንልን ብለው ጠየቁት። አይደለም፣ እኔ ለእግዚአብሔር አገልግሎት ስራ መቅረዙን የመቅረዝ ዘይት የሚሰራብኝ እና የመቅረይት የሚሰራብኝ ህዝቡ ሁሉ የሚወደኝ እንዴት አድርጌ ይሄንን ሁሉ ትልቅ አገልግሎት ትቼ እንዴት በዛፎች መካከል እንዴት ንጉስ ሆናለሁ አለ። ሌላኛው ደግሞ በለስ ጣፋጭነቴን ትቼ እንዴት ንጉስ ሆናለሁ? አልሆንም፣ እኔ በዚሁ ስራ ይሻለኛል አለ። ሌላው ወይን እና ወይኑ አንተ ንጉሱን አይደለም፣ እኔ እኮ ስንት ሰዎችን ደስ ማሰኝ መልካም ጣፋጭ የወይን ጠጅነቴን ትቼ እና እሱን ትቼ ለዚህ purpose የተሰራው ነኝ፣ ለዚህ ጉዳይ የተሰራው ነኝ፣ ለዚህ የተዘጋጀ ከተዘጋጀልኝ ውጪ እንዴት በዛፍ ላይ ንጉስ ልሆን ይችላል? በመጨረሻ እሾህ ላይ እሾህ ነው ንጉስ ሆኖ ተጠየቀ ማለት ነው። እሾህ ሲባል እንግዲህ በመካከለኛው ምስራቅ የእሾህ ዛፍ በብዛት ነው ያለው፣ በብዛት ነው ያለው፣ በብዛት በጣም ስፋት ነው ያለው፣ በብዛት አለ የእሾህ ዛፍ። እና የእሾህ ዛፍን ጠየቁት። አሃ እኔንማ ከጠየቃችሁኝ እንዲያውም መጠጊያዬ ከኔ ጋር ኑ ተጠጉ አላቸው። እና ከዚያ በኋላ ደግሞ እሳት ከመጣ አቀጣጥለዋለሁ ብሎ ነው የሚናገረው። አያችሁ፣ በእውነት እኔ በእኔ በለሳሉት እሾህ ዛፎቹን በእውነት እኔ በእናንተ ላይ ታነግሱኝ እንደሆነ ኑ ከጥላዬ በታች ተጠጉ። አያችሁ፣ ዛፉ ነው እኔን ነው ንጉስ የምታረጉ፣ ተጠጉ። Imagine እንግዲህ ከእሾህ መጠለያ ሲሆን የሚወጋ ነው። እዚህ አካባቢ የሚወዳድቅ እንኳን ቢኖር የሚወጋ ነው። እና የዚህ አካባቢ ደግሞ መካከለኛው ምስራቅ የነበረው እጅግ በጣም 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 sharp ነው። በጣምም ረጅም ነው። ረጅም ረጅም እሾህ ነው። በጣም ረጅም እሾህ በየስፍራው ሁሉ የሚገኝ ምድረ በዳ ነው። ብዙ ለም አይደለም። እና እሱም ተጠጉ ነው የሚላቸው። ከዚያ በኋላ ምን ይላል? እንዲሁም ባይሆን ከእሾህ ይውጣ የሊባኖስንም ዝግባ ያቃጥል አላቸው። እንዲህም ባይሆን፣ እንዲህ ካልሆነ እኔን ንጉሥ ካላደረጋችሁኝ የሊባኖስ ዝግባን እሳት ከእኔ ይውጣ ይቃጠል አለ ብሎ።
ነው የሚናገረው። እነዚህ ሁሉ በመጨረሻው ማለት ነው። ይሄ አቤሜሌክን ነው፣ አቤሜሌክ ባህሪ ነው የሚነግረው እና ኢዮአታም የሚገልጠው የአቤሜሌክን ባህሪ ማለት ነው። አሁን አቤሜሌክ ለሴኬም ሰዎች ነው። ለሴኬም ሰዎች አቤሜሌክ ግራር ወይንም ደግሞ እሾሁ ሲሆን እንደገና የሊባኖስ ዝግባ ዛፍ ደግሞ የሚባለው የሴኬም ሰዎችን ነው። የሴኬም ሰዎችን የሚያቃጥል ግን የሚጠጉበት ንጉስ፣ እሾህ የሚዋጋ ወዳጄ መግረፊያ የሚሆን ማለት ነው። ይሄ ራሱን የሾመ ራሱን የቀባ ግን ተራ ሰው የተናገረው ወገኖች፣ እግዚአብሔር ሊመክር ከፈለገ ማንንም በምንም አይነት መንገድ ይመክራል። በፈለጋችሁት አይነት እግዚአብሔር የማይናገርበት ነገር የለም። በፌስቡክ ብትሉ፣ በቴሌቪዥን ብትሉ፣ በሰው ብትሉ፣ በመጽሐፍ ቅዱስ ብትሉ፣ ተራ ሰዎችን በማምጣት ይሁን በማያምኑ ሰዎች ቢሆን እግዚአብሔርን ለመጠጋት የፈለገ ሁሉ እግዚአብሔር በተለያየ መንገድ ይናገረዋል። አሁን በዚህ ጊዜ ሲነግራቸው አሁን ይሄዳል ኢዮአታም፣ ከዚያ ብር ብሎ ይሄዳል። የዚህ ጊዜ ገብቷቸው ወደ ልባቸው የሚመለሱ አይሻልም ነበር? እግዚአብሔር አሁን እሱ መናገሩ ብቻ ሳይሆን ለመመለስ፣ ሰዎችን ለመመለስ እግዚአብሔር ሁሉ ጊዜ ፈቃደኛ ነው። በሌላ በኩል ደግሞ አመራር ማለት ተመልከቱ፣ አንድ ጊዜ ልዩነት ያለው ከሆነ በቀጥታ ቶሎ ብሎ ከኔ ተለይተሃል ብሎ እሳት አንድ ጊዜ የሚያስነሳ አይደለም የሚሆነው። መሆንም ያለበት አመራር ላይ ያለ ከሱ ሁሉ ለየት ያለ ከሆነ መግደል ነው፣ በቃ መግደል። ሁል ጊዜ ከኛ የተለየ ሲሆን ልዩነታችን እኮ መያዝ ነው። የሊባኖስ ዝግባ፣ እሾህ ሁለቱ አንድ ላይ ቢሆኑ ሁለቱ የተለያዩ ናቸው። ነገር ግን ሁለቱ የተለያዩ መሆናቸው ሁለቱ ያው እኮ plant ሆኖ እኮ ዛፍ ሆኖ እኮ በዛፍ ውስጥ እኮ ነው ያሉት እና ንጉስ አድርገው አንዱ ንጉስ ሌላኛው ጭፍራ ሆኖ ነው የሚኖረው። ስለዚህ በጭፍራና በመሪና በተመሪ መካከል በተለይም leadership አካባቢ ካለ ልዩነት ተፈጠረ ብሎ አካኬ ዘራፍ ማለት ማቃጠል፣ መቃጠል በጣም ነውር ነው፣ አለመብሰልም ነው። ከኛ ልዩ የሆነ ሰዎች፣ ከኛ አመለካከታቸው የተለየ፣ ከኛ አስተሳሰብ የተለየ ሰዎች ከሆኑ ከምናገለግላቸው ውጭ ከሆኑ እሳቱን በቃ ማቃጠል እንዲህ አይነት ነው። እግዚአብሔር ሌላ ከኛ ለየት ያለ አስተሳሰብ ሲኖረው ወገኖቼ በጣም ጥሩ ነው። ልዩነት ነው፣ የሀሳብ ልዩነት ነው፣ የአመለካከት ልዩነት ነው። አመራር ላይ ስንመጣ ይሄንን ነው የተለየ ነው የሰዎች ልዩ ልዩነታቸውን የምንመራቸው ሰዎች ልዩ ልዩነታቸውን ተቀብለን ከነሱ ጋራ በዓላማ ዓላማችን ላይ focus አድርገን የምንሰራ እንጂ እነሱ ልዩ ስለሆኑ እንደ ጠላት አይቶ ማቃጠል፣ ማጥፋት፣ መደምሰስ ምን ይጠቅማል? አሁን ይሄ ይበጃል? አይበጅም። ይሄን ከየት እንማራለን? ከእግዚአብሔር ቃል። ጌታ ይመስገን። ማንም ሊያስተምር በእውነት መናገር የሚችለው እግዚአብሔር ብቻ ነው። ማንንም የማይፈራ እውነትን ብቻ የሚናገር እግዚአብሔር፣ ድካማችንን ዘልቆ የሚያውቅ እግዚአብሔር፣ የሚናገር እግዚአብሔር፣ መመለስ የሚፈልግ እግዚአብሔር። አሁን ይሄንን ስላችሁ እምላችሁ እንዲህ አይነት አመለካከት ካለን ወገኖቼ እሾህና እንደዚህ በለስ እሾህና የሊባኖስ ዝግባ ልዩ ልዩነቶች እንደሆነ ሁሉ ከዚህ ከእሾሁ የሚወጣው እሳት የሚተፋ አገልጋይ እሳት በቃ በየትኛውም አቅጣጫ ይሁን እሱን በቃ ከተቃወማችሁት ማጥፋት ነው።
እንዲህ አይነት አይሁን። ይሄ እንደው ከእግዚአብሔር አይደለም። ይሄ ከእግዚአብሔር አይደለም፣ ከራሳችን ነው፣ ወይንም ደግሞ ከሰይጣን ነው፣ ወይንም ደግሞ ከአብ ነው የተቀበልነው። ቁጣ፣ አመፃ፣ በቃ አጥፋ። ከመጀመሪያም ለነገሩ በመጀመሪያም ቢሆን አቤሜሌክ ይህ ነው የመጣው ከቤተ አይደለም ከቤተሰብ ነው። የስጋ ቁራጭ የአጥንታችን ፍላጭ የተባለ ነው እንጂ በአስተሳሰብ አይደለም፣ በአስተሳሰብ ልዩነት አይደለም። የተመሰረተው በሞራል አይደለም። የተገነባው በዝምድና ነው። በአካባቢ ልጅነት አይደለም የሚለው፣ የአካባቢ ልጅነት ቤተሰቦቹን ሰብስቦ የቤተሰቦቹን አስቀምጦ በእነሱ ምክንያት ወገኖቼ ወንድማችን ነው ብለው የተከተሉት ነው። 100% እርግጠኞች ሁኑ ወገኖቼ፣ በጣም 100% እርግጠኛ መሆን የሚቻለው በስጋ ዝምድና እንዴትም ቢሆን በስጋ ዝምድና የምናደርጋቸው ነገሮች በሙሉ ውሸቶች እንደሆኑ እንወቅ። ውሸት ነው፣ ማስመሰል ነው። ሰው ክፉ ነው። ሰው ፍጡር ነው። ሞራል ነው። ሞራል መልካም መስራት፣ ደግ የደግ የሚሰራ፣ መልካም የሚሰራ፣ ጥሩ የሚሰራ፣ ጥሩ የሚያስብ እንጂ የወንድሜ ልጅ፣ የአክስቴ ልጅ፣ የአጎቴ ልጅ ምን የሚባል ነገር ይሄ እግዚአብሔርን የማያውቅ መንፈሳዊ እውርነት ነው። ይሄ እኛም ሀገር ያለ ስለሆነ ማለት ነው። እኛም ሀገር ያለ ስለሆነ ምክንያቱም የዚያኛውን ዘር የዚህኛው X እሱ ጠመንጃ የሌለው አይደለም፣ የሚገድል ነው፣ ገዳይ ነው፣ የሚገድል ነው። ግን ለጊዜው ነው። አሁን አልገደላቸውም አይደለም፣ አቤሜሌክ አልገደለም አይደለም። አዎ ሲገል እናያለን። Okay ስንጀምር አልገደልናቸውም። በኋላ ግን በደንብ አድርገን የምንገላቸው እነሱ ነው። ውሸት ነው። ስለዚህ ውሸት ነው፣ የዲያብሎስ ስራ ነው፣ የአጋንንት ስራ ነው። በዚህ ምክንያት ነው ሰዎች መታየት ያለባቸው በመልካምነታቸው፣ በበጎነታቸው፣ በደግነታቸው እንጂ ወንድምነት፣ ልጅነት፣ አክስት ልጅነት፣ የምን ልጅነት አካባቢ ነህ ምናምን ምናምን it is nothing, this is nothing, this is lie፣ ውሸት ነው። ይሄ አያስተምርም የእግዚአብሔር ቃል። እውነተኛው የእግዚአብሔር ቃል፣ ሕያው የሆነ የእግዚአብሔር ቃል የሚለው ይሄንን ነው፣ የሚያስተምረው ይሄንን ነው። ቤተ ክርስቲያን ይሄን የመናገር ኃላፊነትም ስልጣንም ችሎታም አላት። ግን ማንበብ፣ መረዳት፣ ወደ ወንጌል መመለስ፣ ወደ ቃሉ መመለስ፣ ቃሉ የሚሆን ነገር መፈተሽ። እግዚአብሔር ያልተናገረው ነገር የለም እና ምን ሊናገር ይችላል? መጽሐፍ ቅዱስን አስቀምጠን ሌላ ፍለጋ ስንሄድ እግዚአብሔር በምን ሊናገረን ይችላል? እና እግዚአብሔር ቃል እንደገና አሁን ይሄ ሰው እያለ አያችሁት አይደለም? ይሄ አሁን ባነገሱበት ቦታ ንጉስ አድርገው ባስቀመጡበት ቦታ ባነገሱበት ቦታ መጽሐፉ እዚያ ነበረ። መጽሐፉ እኮ እዚያው አድባሩ ዛፍ ጋር ኢያሱ የነገራቸው ቃል ኪዳን ያደረገበት የተስማሙበት ሰነድ እኮ እዚያ ነው ያለው። ግን ሰነዱን ትቶ ወንድሞቹን ገሎ ወዳጄ የነገሰ ነው፣ በራሱ ፈቃድ የነገሰ መሪ ይባላል፣ ገዳይ። እና ይሄ መጽሐፍ ቅዱሳችን ጌታ ይባላል። እኔ በኩ በጣም ነው ደስ የሚለው። Okay፣ ከዚያ በኋላ አሁን 16 ጋር ደረስን። አሁን እንግዲህ አቤሜሌክን በማንገሳችሁ ይኸው እውነትንና ቅንነትን አድርጋችሁ እንደሆነ ለይሩበኣልም ለቤቱም በጎ አድርጋችሁ እንደሆነ እንዳደረገው መጠን ለእርሱ የተገባው አድርጋችሁ እንደሆነ አባቴ ስለ እናንተ ተጋድሎ ነበርና ከምድያምም እጅ ሊያድናችሁ ነፍሱን ለሞት አሳልፎ ሰጥቶ ነበርና እናንተም ዛሬ በአባቴ ቤት ተነስታችኋልና 70 የሆኑትን ልጆቹንም በአንድ ድንጋይ ላይ አርዳችኋልና ወንድማችሁም ስለሆነ የባሪያይቱን ልጅ አቤሜሌክን በሴኬም ሰዎች ላይ አንግሳችኋልና እንግዲህ ለይሩበኣልና ለቤቱ እውነትንና ቅንነትን ዛሬ አድርጋችሁ እንደሆነ በአቤሜሌክ ደስ ይበላችሁ። አያችሁ፣ እውነትንና ቅንነትን አድርጋችሁ ከሆነ አባቴ መልካም ነገር ነው፣ ነፍሱን ሰጥቶ ነበረ እና ከምድያም እጅ ያዳናችሁ አባቴ ነው፣ ነፍሱን ሰጥቶ አድኗችሁ ነበረ። ነገር ግን እነዚህን ለወንድማችሁ ነው የሚለው። ይሄውና እናንተም ዛሬ በአባቴ ቤት ተነስታችኋልና 70 የሆኑትን ልጆቹንም በአንድ ድንጋይ ላይ አርዳችኋልና ወንድማችሁም ስለሆነ የባሪያይቱን ልጅ አቤሜሌክን በሴኬም ሰዎች ላይ አንግሳችኋልና እንግዲህ ለይሩበኣልና ለቤቱ እውነትና ቅንነትን ዛሬ አድርጋችሁ እንደሆነ በአቤሜሌክ ደስ ይበላችሁ። መልካም አይደል? ጌታ ይባረክ። እና እውነትንና ቅንነትን አድርጋችኋል። አዎ። እውነትን አድርጋችኋል። አዎ። ቅንነት አድርጋችኋል። አዎ። ታዲያ እውነት ከወንድም ጋር ምን ይገናኛል? እውነት ማለት ወንድም ማለት ነው። ቅንነት ማለት አክስት ልጅ አጎት ልጅ ማለት ነው። ዘመድ ማለት ነው። እውነትና ቅንነት ነው። እግዚአብሔር በዘመድ አዝማድ አይሰራም። እግዚአብሔር ቤት ውስጥም በዘመድም አዝማድም አይሰራም። የቤተ ክርስቲያንም በዘመድና አዝማድም አይሰራም። እግዚአብሔር እውነት፣ ቅንነት ይፈልጋል። እውነት ያለው ቅንነት ያለው ማንም ቢሆን እግዚአብሔር ቤት ውስጥ እውነትን ያደርጋል፣ ቅንነትን ያደርጋል። ቅንነት ግን ከቤተሰብ አይወጣም። ቅንነት ከእግዚአብሔር ዘንድ የሚሰጥ commodity ነው። እውነት ከእግዚአብሔር ዘንድ የሚሰጥ መረዳት ነው። የእግዚአብሔር ቸርነት የሚያበራው የሚገልጠው እውነት ነው። ይሄ ካልበራ በስተቀር ካልበራለት ምን ትጠብቃላችሁ? እና ወንድም በመሆን ትውልድ በመሆን አካባቢ በመሆን የተወሰነ አካባቢ በመሆን እውነት ይመጣል። እውነት እንዴት ሊመጣ ይችላል በአካባቢ? Can you imagine? ስለዚህ እውነትንና ይኸው ተመልከቱ፣ ወንድማችሁም ስለሆነ የባሪያይቱን ልጅ አቤሜሌክን በሴኬም ሰዎች ላይ አንግሳችኋልና እንግዲህ ለበኣልና ለቤቱ እውነትና ቅንነትን ዛሬ አድርጋችሁ እንደሆነ በአቤሜሌክ ደስ ይበላችሁ፣ እርሱ ደግሞ በእናንተ ደስ ይበለው። ጌታ ይባርከው። እንዲህ ባይሆን ግን ከአቤሜሌክ እሳት ይውጣ፣ የሴኬምንም ሰዎች ቤት ሜሎምንም ይብላ፣ ከሴኬምም ሰዎች ከቤት ሜሎም እሳት ይውጣ፣ አቤሜሌክንም ይብላ። ኢዮአታምም ሸሽቶ አመለጠ፣ ወንድሙንም አቤሜሌክን ፈርቶ ወደ ብኤር ሄደ፣ በዚያም ተቀመጠ። ወገኖቼ መሸሽ ያስፈልጋል እንጂ እውነትም አያውቅም። ሁሉ ጊዜ እውነት የሌለው አሳዳጅ ነው። እውነት የሌለው ቅንነት የሌለው ምንም አትጠራጠሩ አሳዳጅ ነው። በየትኛውም ፕላኔት ቢሆን በየትኛውም ስፍራ ቢሆን የሆነ ቤተሰቡን ዘመዱን ምናምን የሚጠላ ከሆነ እኛ ሁላችን ነው የተለያየን ሰዎች ነን። የተለያየ ሰዎች የተለያየ አመለካከት፣ የተለያየ ልዩ ልዩነቶች ኖሮን ግን ማቃጠል አይደለም። ይሄ ተናግሮታል እሾሁ። ይሄ ባይሆን ግን ንጉስ ባታደርጉኝ ግን የሊባኖስን ዝግባ ያቃጥል የሚያቃጥል ልዩነት ካለ leadership ላይ ቢሆን እውነትና ቅንነት የሌለው leadership ምናልባት እኮ አሁን እናንተ ለፕሬዚዳንት ላይ እኮ ብቻ ይሆናል። ከትንሹ እቤት ጀምሮ እውነትና ቅንነት የሌለበት እቤታችን ይጀምራል። እውነት የሌለበት፣ ቅንነት የሌለበት፣ በስራችን እውነት የሌለበት፣ ቅንነት የሌለበት፣ ሁሉም ቦታ እውነትና ቅንነት የለበት እግዚአብሔር የለም። እዚያ ቦታ እውነት የሌለበት ምን ያደርግ እግዚአብሔር አለ? ቅንነት በሌለበት እግዚአብሔር የለም። እሱ ዋጋ ያስከፍላል። አሁን እኔ አቤሜሌክም ቁጥር 22 አቤሜሌክም በእስራኤል ላይ 3 ዓመት ነገሰ። ተመልከቱ፣ ሁል ጊዜ ስንኖር ጥሩ ጥሩ ጥፋት እያጠፋ ነው እግዚአብሔር ሲናገረን። አሁን ይህንን ጎበዝ የሆነ ይህንን ሰምቶ መስተካከል ጥሩ ነው። እግዚአብሔር ይናገራል፣ በአንድ በሌላም ይናገራል። ሲናገር የሚናገርበት ሚሊዮን መንገድ ነው። ለአእምሯችን ይናገራል። ደግሞ እኮ ለራሳችን ነው የሚናገረው። ሲናገረን መመለስ ግን የጊዜ ርዝመታችን ጥሩነታችንን የሚያረጋግጥ አይደለም። ንጉሥ መሆናችን እግዚአብሔር እንደወደደልን ማስረጃ አይደለም። ማስረጃው እውነትና ቅንነት ማድረጋችን ብቻ ነው። እውነትና ቅንነት የሌለበት ምንም አይነት በየትኛውም ቤት ከትንሽ እስከ ትልቅ ድረስ የሚሆነው ነገር ሁሉ የሚያስጠይቅ ነው። እግዚአብሔር የሚፈርደውም የሚያደርገውም ነገሩን እውነትና ቅንነት፣ እነዚህ በአንድነት የመንግስትህ መሰረት ናቸው። እውነት፣ ቅንነት፣ ቸርነት። 3 ዓመት የቸርነት ዘመን ለሰማው ላስተዋለ አይደለም ላስተዋለ የዘመኑ ርዝመት የእግዚአብሔር የቸርነቱ ብዛት ነው። ቸርነቱን ተጠቅሞ መመለስ ደግ ነው በጣም ወገኖቼ። ስለዚህ ቤተ ክርስቲያን ቢሆን አለ አይደለም እንደው ቤተ ክርስቲያን ቢሆን በመንግስት ደረጃ ቢሆን በስራ ቦታ ቢሆን ይሄ የእጄ ስጋዬ ነው፣ አክስቴ ልጅ ነው፣ አጎቴ ልጅ ነው ምናምን እግዚአብሔርን አሁን አንድ ትልቅ የእግዚአብሔር ሰው አለ። ካልቪንን ታውቃላችሁ? ካልቪን የሚባለው የመጽሐፍ ቅዱስ reformist ነው እና ካልቪን ሪፎርም ይሄ Reformation ሲጽፍ ምንድን ነው ያለ? ከምንም በላይ አንደኛ እግዚአብሔርን፣ ሁለተኛ ሰው ሰው እንደሆነ ማወቅ፣ እግዚአብሔር እግዚአብሔር እንደሆነ ማወቅ በጣም አስፈላጊ ነው ነው ያላቸው። እውነት ነው። እኛ አንዳንድ ጊዜ እኮ ወደ እግዚአብሔር የተጠጋ በቃ መልአክነት ያለ እግዚአብሔርም ተክተን የምንሰራ ከእግዚአብሔርም የተሻለን እግዚአብሔር ሳንሆን እንቀራለን። እግዚአብሔር ምሕረት ያደርግልን። ሰዎች መሆናችንን ማወቅ ምንም አይነት ቢሆን እንዴትም ብንሆን ሰዎች ነን በቃ። እና የተሰጠን የሚሰጠን ቀን አለ። ቀናችንን ተጠቅመን እውነት ቅንነትን ማድረግ የሚበጅ ነገር ነው። ምክንያቱም ጥያቄ ስላለው ማለት ነው። እና ይሄ የሚያሳዝን ልጅ ነው። የቆመበት የት ቦታ እንደሆነ አይታችኋል። ገሪዛን ተራራ የትኛው ነው? በረከት የሚነገርበት ቦታ። እውነትም ነው በረከትም ነግሯቸዋል። ከሆነ አለ እናንተ ቸርነትና እውነትን አድርጋችሁ ከሆነ ጨዋ ነው በጣም ጌታ ይባርከው። ለይሩበኣልና ለቤቱ እውነትና ቅንነትን ዛሬ አድርጋችሁ እንደሆነ በአቤሜሌክ ደስ ይበላችሁ፣ እርሱ ደግሞ በእናንተ ደስ ይበለው። እንዲሁ ባይሆን ግን ብሎ ነው የተናገረው። ይሄ ባይሆን ግን ይሆን አለ። ከዚያ በኋላ ተመልከቱ 22 ላይ አቤሜሌክም በእስራኤል ላይ 3 ዓመት ነገሰ። እግዚአብሔርም በአቤሜሌክና በሴኬም ሰዎች መካከል ክፉን መንፈስ ሰደደ። እግዚአብሔር በአቤሜሌክና በሴኬም ሰዎች መካከል ክፉን መንፈስ ሰደደ። የሴኬምም ሰዎች በአቤሜሌክ ላይ ተንኮል አደረጉ። አያችሁ፣ እግዚአብሔር በአቤሜሌክና በሴኬም ሰዎች መካከል ክፉን መንፈስ ሰደደ። የሴኬምም ሰዎች በአቤሜሌክ ላይ ተንኮል አደረጉ። ይህም የሆነው በ70 የይሩበኣል ልጆች ላይ የተደረገ አመፅ እንዲመጣ ደማቸውን በገደላቸው በወንድማቸው በአቤሜሌክ ላይ ወንድሞቹንም እንዲገድል እጆቹን ባጸኗቸው በሴኬም ሰዎች ላይ እንዲሆን ነው። ተመልከቱ፣ እጅ ማጽናትም ይባላል። እጅ ማጽናት responsible ነው። ይህንን ያደረገ ብቻ አይደለም፣ የሾመ የቀባ ብቻ አይደለም፣ የተቀባው ብቻ አይደለም። ነገር ግን ራሱ የሚቀቡት እጆቻቸውን ያጸኑት ሁሉ ለፈሰሰው ደም ተጠያቂዎች ናቸው። ይኸው ይላል መጽሐፉ። እጅ አጽንተን ቀብተን መቀባት አንድ ነገር ግን እነዚህን 70 የሚፈሰው ደም እኮ እግዚአብሔር ፊት ነው የሚቀርበው። እግዚአብሔር 3 ዓመት ሲሆን የሚረሳው አይደለም እኮ፣ ወይንም 100 ዓመት ይሁን እግዚአብሔር አይረሳም እኮ። የገደልናቸው ያጭበረበርናቸው፣ ያስመሰልናቸው ይህ እነዚህን ነገሮች ሁሉ በጊዜ እርዝመት ምክንያት በአመታቶች ብዛት ምክንያት እኛ አእምሯችን ሊዘነጋ ይችላል። እግዚአብሔር ግን ከንስሐ በስተቀረ በምንም አይነት መንገድ አይወገድም። የሚነግረን ደግሞ መጽሐፍ የሰጠን ደግሞ ራሳችንን በመጽሐፉ አስተያይተን ከዚያ በኋላ ወደ እውነት እንድንመጣ ቸርነትን እንድናደርግ በጎነትን እንድናደርግ ነው። ይሄ ባይሆን ግን ከዚህ ውጭ ብንወጣ የሚለው ተመልከቱ። እግዚአብሔር ደም የፈሰሰ ደም ስላለ ማለት ነው። ይኸው በአቤሜሌክና በሴኬም ሰዎች መካከል ክፉ መንፈስን ሰደደ። ምን ማለት ነው? ወንድማማቾች ወንድማችን የአጥንታችን ፍላጭ የስጋችን ቁራጭ ነው። Okay ጥሩ ገደሉ። በመካከላቸው ሲገዳደሉ ተመልከቱ። ውሸት ነው። የከሌ የከሌ ምናምን መብት ነው ምን አስከብር ነው ምናምን this lie, this ውሸት ቅጥፈት ነው፣ ቀጣፊ ነው። ይሄ ቤተ ክርስቲያን ማስተማር ያላስተማረችው መጽሐፍ ቅዱሱን ከፍታ ያላስተማረችው ባለማወቁ ምክንያት ከሆነ እንዲመለስ የማስተማር ኃላፊነት ግዴታ አለባት። ሁላችንም የእግዚአብሔር ሰዎች እውነትና common factor ኡ እውነትንና ቅንነትን ማድረግ ለሰዎች ሁሉ እውነት፣ ሰዎች ሁሉ ቅንነት ማድረግ እንጂ የዚህ ስጋ ነኝ የዚህ group ነኝ የሚባለው ነገር የማይገለው ታሪክ እንመርምራ፣ ታሪክ እናንብብ። እከሌ የሚባለውን ነገድ ያልገደለው እዚያ ቦታ ሞት የሚባል ጠፍቷል። ገዳይ የሚባል ጠፍቷል። ነው ይሄ ውሸት ነው። ጠላት deception ነው። Deceived መሆን ነው። Deception መታለል፣ ጠላት ነው ያታለለን፣ ጠላት ሸወደን ማለት ነው።